በመንግስትና እስክንድር ነጋ በሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች መካከል የተደረገው የመጀመሪያው ድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ ለበራፍ ቲቪ ተናግረዋል። በሌላ በኩል ድል ለዲሞክራሲ እንደማለት የሽምቅ ውጊያ ያልቀለለው እስክንድር ነጋ ከመንግስት ጋር ተደራድሯል ሲል ከፋኖ አመራሮች መካከል አንዱ ጀኔራል ተፈራ ማሞ ተናግሯል። ከሌሎች ሁለት የፋኖ አመራሮች ጋር ውይይት ለማድረግ ጅምሮች መኖራቸውን፣ ነገር ግን በውይይቱ ለመግፋት መደነቃቀፎች እንዳጋጠሙ ደግሞ አንድ ምንጭ አክለው ተናግረዋል። የአሜሪካው ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ የኢጋድ ተወካዮች ያካተተው የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅና መሆኑንም ጣቢያችን ተገንዝቧል። የዲፕሎማቲክ ቡድኑ ሁሉንም የፋኖ ቡድኖች በአንድ ላይ ለማነጋገር ፍላጎት እንደነበረውና ነገር ግን ለውይይቱ ፍላጎት ካሳዩ ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት በውይይቱ ሳይሳተፉ የቀሩ ኃይሎች መኖራቸውም ታውቋል። ይሁን እንጂ የዲፕሎማቲክ ቡድኖቹም የተናጠል ንግግሩ ግጭቱን ለማስቆም ይችል እንደሆነ ገምግሞ ለቀጣዩ ንግግር ውሳኔ ላይ ሊደርስ እንደሚችል ተነግሯል። ክቡራን አድማጮች፣ የዛሬ ትኩረታችን ነው። ጣቢያው ከአንድ ወር በፊት እስክንድር ነጋ ሊደራደር ነው የሚል ዘገባ ማሰራጨቱ የሚታወስ ነው። በሀብታሙ አያሌው ቃላት ታላቁ የሚባለው የቀድሞው ጋዜጠኛ፣ የሰብአዊ መብት ታጋይ፣ የመላው አማራ ህዝባዊ ድርጅት አባል፣ የአሁኑ የአማራ ፋኖ አመራር እስክንድር ነጋ አዲስ አበባ ከተማ ሽሮ ሜዳ መታየቱን በራፍ ቲቪ ባይኔ በብረቱ ተመለከትኩት ካሉን አንድ ምንጭ ሰምተን መዘገባችን የሚታወስ ነው። ለእስክንድር ነጋ ቅርብ ከሆኑ የአዲስ አበባ ልጆች አንዱ ለበራፍ ቲቪ እንደተናገሩት በዚሁ ሰሞን አድናቂዎቹ እስኪው የሚሉት ሰው አሜሪካን ኤምባሲ ታይቶ ነበር። ጣቢያው ይህን የተለየ መረጃ በእጁ ከገባበት ያለፈው ሐሙስ ዕለት ማለትም ነሐሴ 2 ቀን 2016 ዓ.ም ጀምሮ እስክንድር ለምን አዲስ አበባ ሊገባ ይችላል? አሜሪካ ኤምባሲ ለምን ሊገኝ ቻለ? ሊኮበልል ነው ወይንስ ሊደራደር? አሜሪካና እስክንድር ምንና ምን ናቸው? አሜሪካ ከመንግስት ተቃራኒ ከሆኑ ተፋላሚዎች ጋር ያላት ግንኙነት ምን አይነት ነበር? የሚሉ ጥያቄዎችን እያነሳ በመጣል ጉዳዩን ለመፈተሽ ጥረት ያደረገ ሲሆን ሰውየው ከመንግስት ኃይሎች ጋር ለመደራደር መወሰኑንና የድርድር ሂደቱም መጀመሩ ተመላክቷል። በወቅቱ አንድ የመቀለ ዩኒቨርሲቲ የፖለቲካ ሳይንስ ተምረው በዚህ ጊዜም በአገሪቱ ውስጥ አለ በሚባል መገናኛ ብዙኃን ፖለቲካ የሚተነትኑ አንድ ምሁር አግኝተን ጉዳዩን አንስተን ማብራሪያቸውን ጠይቀናል። እሳቸው እንደሚሉት ከሆነ ስለ ድርድሩ መነጋገር የእስክንድር ነጋ የአዲስ አበባ ጉዞ ምክንያት ነው። የቀድሞው በኢትዮጵያ የአሜሪካ አምባሳደር እስክንድር ነጋ የቅርቡ ጓደኛ እንደነበር ይታወቃል የሚሉት ተመራማሪው እንዲሁም ይህንን ቅርበት ተጠቅመው ለድርድሩ አስተማማኝ ዋስትና ይጠቀሙበት ይሆናል የሚል መላምት ሰንዝረዋል። በእርግጥም ከአንድ ቀን በፊት ከመንግስት ጋር የተደራደሩት እስክንድር ነጋ በመንግስት ይሁንታ በኢትዮጵያ አየር መንገድ በኩል ለድርድር ወደ ተዘጋጀ ቦታ መሄዳቸው ተዘግቧል። እስክንድር ነጋም የድርድር ሂደቱ ከኢትዮጵያ የፖለቲካ ማዕቀፍ ውጪ በአፍሪካ ፖለቲካ መሆን አለበት የሚል መከራከሪያ ማቅረባቸው ተሰምቷል። ተመራማሪው እንደሚሉት አሜሪካ በኢትዮጵያ ያለው ግጭት በሰላም ቶሎ እንዲጠናቀቅ ትፈልጋለች በማለት ለዚህ ነው ሙሉ ደህንነቱን ጠብቃ ኤምባሲ ውስጥ ያነጋገረችው ሲሉ የእስክንድርን የሸዋ የሽሮ ሜዳ መገኘት የሚያረጋግጥ ማስተንተኛ ሰጥተዋል። ይህንን የፖለቲካ ተንታኙን ግምገማ በሚደግፍ መልኩ እስክንድር ነጋ በሳተላይት ስልክ ከሀብታሙ አያሌው ጋር ባደረጉት ውይይት በአማራ ክልል ሰሜን መጫ ወረዳ የዘመነ ካሴ ፋኖዎች በንብርክክ አስጉዘዋቸዋል፣ እንዲሁም ገድለዋቸዋል ስለተባሉት ንጹሐን የማሲንጋን ስም እየጠሩ ቁጣቸውን ገልጸዋል። ከዚሁ ጋር በተገናኘ አንድ ወታደራዊ ሊቅ ለበራፍ ቲቪ በላከው መረጃ የእስክንድር ዓላማ በተለይ የዘመነ ካሴ ፋኖዎች በጦር ወንጀል እንዲጠየቁ ማድረግ ስለመሆኑ አብራርተዋል። ለእስክንድር ነጋ ድርድር መሳካት የዘመነ ካሴ ፋኖዎች መበታተን ይኖርባቸዋል ያሉን ወታደራዊ ምንጩ ያ ካልሆነ ድርድሩ ሙሉ አይሆንም ባይ ናቸው። በዚህም መሰረት በኢትዮጵያ የአሜሪካው አምባሳደር ኤርቪን ማሲንጋና እስክንድር ነጋ አንድ አፍ መሆናቸውን አብረው መሰንበታቸውን ያሳያል ተብሏል። ከእስክንድር ቃለ መጠይቅ ቀደም ባሉ ቀናት ውስጥ የቃለ መጠይቅ የሰጠው ዘመነ ካሴ በበኩሉ ስለ ድርድር ሲነሳለት ሰላም የምድር ጌጥ ነው የሚል አማላይ የጎጃም ያረፍተ ነገር በመወርወር ቀጥሎ ግን ለመጀመሪያ ጊዜ ከመንግስት ኃይሎች ጋር ስለመደራደር በቢቢሲ ወጥቶ የተናገረውን እስክንድር ነጋን ያበሻቅጠው ጀምሯል። ዘመነ በዚህ ንግግሩ ወንድማችን በእንግሊዝኛ የሰጠው መግለጫ ለእኔ በጆሮዬ በኩል የተተኮሰ የማስጠንቀቂያ መድፍ ነበር ብሏል። እስክንድር በዚያ ቆይታው ያነሳው ከመንግስት ጋር ለመደራደር እንደ አማራ ፋኖ አንድ የመሆንን አስፈላጊነት ሲሆን፣ ዘመነ ካሴ ግን ይህንን ሀሳብ ጆሮ ላይ እንደተተኮሰ መድፍ ነው የቆጠረው። ስለ ድርድር ሲናገርም 4 ኪሎን የሚሰጡን ከሆነ እንስማማለን በሚልና ፈጽሞ ለመነጋገር ዝግጁ አለመሆኑን የሚያመላክት ጉዳይ አንስቷል። አርበኛው ዘመነ ካሴም የአሜሪካ መንግስት ከጀርባው በሚዘወረው ዓለም አቀፍ የገንዘብ ተቋም አማካኝነት ተፈጭቶ የተቦካውን ተቦክቶም የተጋገረውን የማክሮ ኢኮኖሚ ፖሊሲ ለባንክ ባለቤቶች ሊያስረዱ ወንበራቸው ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ አሜሪካ መራሹን እቅድ ውጤታማ ለማድረግ ሰላምና መረጋጋት ወሳኝ መሆኑን ጠቅሰዋል። በዚህም መሰረት በአማራ ክልል ከሚንቀሳቀሱ የተወሰኑ ታጠቁ ኃይሎች ጋር ንግግር ከተጀመረ ውሎ ማደሩን አስታውቀዋል። አብይ ከታጣቂዎች ጋር እየተደረገ ያለው ንግግር አስቸጋሪ ያደረገው ኃይሉ አንድ አለመሆኑ ነው በማለት አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበርም ብለዋል። ጠቅላይ ሚኒስትሩ ከታጣቂዎች ጋር እየተደረጉ ያሉት ንግግሮች ፍሬ እንዳይሆኑ ያደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ስለሆነ ከአንደኛው ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ የዚህን ነገር መቋጫ ሰላም ነው ሲሉም ጠቅሰዋል። ዘመነ ካሴ በስድብ የሚጠርጋቸው የአማራ ክልል የሰላም ካውንስል ሰዎች ደግሞ ከወራት በፊት የፋኖ ኃይሎች ወደ አንድ መዋቅር ከተሰበሰቡ ድርድር ሊደረግ እንደሚችል ፊልድ ማርሻል ብርሃኑ ጁላ ነግረውናል ሲሉ በቴሌቪዥን አይተናቸዋል። በእርግጥ ፊልድ ማርሻሉ በአማራ ክልል ስለተቋቋመው የሰላም ካውንስል አላውቅም ማለታቸው የሚታወስ ነው። ከዚህ ሁሉ ጀርባ ከሰሞኑ እስክንድር ነጋ ደጇን የጎበኛት አሜሪካ እንዳለች ይገመታል። አሜሪካ ደግሞ የኢትዮጵያ መንግስት አፍቃሪ መሆን ትችላለች። ለኢትዮጵያ መንግስት ብዙ የማይጎረብጠውና የብልጽግና ካድሬዎች አብይ ይወዱታል የሚሉለት ሰው ደግሞ እስክንድር ነጋ ነው። እስክንድርም ስለ አሜሪካና አሜሪካውያን መጻፍ ይወዳል። የኢኮኖሚክስ ትምህርቱን በአሜሪካ ምድር የተፈጸመ ነው። እስክንድር ነጋ ከ13 ዓመት በፊት አንድ ድረገጽ ላይ ባስነበበው ጽሁፍ የአሜሪካና የኢትዮጵያ ግንኙነት ሲገልጸው በወረት የተሞላ አስመስሎት ነበር። እሱ እንደሚለው ኢትዮጵያ የአሜሪካ የደህንነት መሳሪያዎች ከተራ የሬዲዮ ግንኙነት ወደ ሳተላይት ቴክኖሎጂ ሲመጥቅ የተረሳች ሀገር ናት። እስከዚያ ግን አስመራ የነበረው ቃኘው ጦር ሰፈር የሁለቱ ሀገራት የዲፕሎማሲ ቁልፍ ነበር። አሁንም ራሱ እስክንድር ነጋ የሚሳተፍበትን የአማራ ታጣቂዎች ቡድንን ጨምሮ በርካታ ከመንግስት ጋር ቅራኔ ያላቸውን ወገኖች ለመሸምገል ይጥራሉ የሚባልላቸው የአሜሪካ ባለስልጣናት የተረጋጋች ኢትዮጵያን ይሽታሉ የሚል ተስፋ አለ። ለዚህ መሻታቸው የሚመቻቸው ደግሞ ከተሜው እንግሊዘኛ በቀላሉ የሚገባው፣ በአነጋገሩም ዲፕሎማሲን የሚያስቀድመው ሊበራል ሚዲያ ሊኖር ይገባል ብሎ እድሜውን በትግል የጨረሰው እስክንድር ነጋ ነው የሚሉ በርካቶች ሆነዋል። ከወራት በፊት ለበራፍ ቲቪ ከደረሱ መረጃዎች አንዱ እስክንድር ነጋ በድብቅ ከመንግስት ጋር ሲላላከው የቆየ ሽምግልናና የእንደራደር ልመና በቅድመ ሁኔታ ላይ ተመስርቶ ተቀባይነት አግኝቶ እንደነበር ያትታል። እንደ ምንጮቻችን ከሆነ በጊዜው እስክንድር ወደ አዲስ አበባ ጉዞ ጀምሯል። ይሁንና እስክንድር ነጋ ወደ አዲስ አበባ ጉዞ ለመጀመር ዝግጅት ላይ እያለ አጠገቡ ባሉ ታጣቂዎች ተከድቷል። ሰሞነኛውና 90% የተረጋገጠ የተባለው እስክንድር ነጋ አዲስ አበባ ቆይታ ያኔ ለእናንተ ለተመልካቾች አይመጥንም ብለን የተወሰነውን ከላይ ከተነበበ መረጃ ወደ እውነት የሚያስጠጋ ነው። ምክንያቱም እስክንድር እንደ ዘመነ ካሴ አብይን እብድ ብሎ አይሳደብም። ከዚያ ይልቅ ከሀብታሙ አያሌው ጋር ባደረገው ቆይታው ጠቅላይ ሚኒስትሩን አንቱታ ሳይነፍግ ከነስማቸው ሲጠራቸው ተደምጧል። በእርግጥ ይህ የተደራዳሪዎች አመል ነው። እንዲህ ያለው የእስክንድር ነጋ እንቅስቃሴ ግን በአክራሪ የአማራ ብሔርተኞች ዘንድ የሚጠላ ሆኖ ተገኝቷል። የእስክንድርን አማራነት እስከ መጠራጠር ያደርሳል። ለዚህም ይመስላል ታጋዩ እስክንድር ከሀብታሙ አያሌው አማራነቱን እንዲያስረዳ ጥያቄ የቀረበለት። ሲመልስም ቀጥተኛ መንገድን አልተከተለም፣ አማራ ነኝም አላለም። ከዚያም ይልቅ ራሱን እንደ ቼጉቬራ ሲገልጽ ሞክሯል። ቼጉቬራ ደግሞ ለአገሩ አርጀንቲና ሳይሆን ለማያውቁት ኩባዎችና የአፍሪካ ኮንጎ ሰዎች ሲታገል ኖሮ በጥሪው ቀን ወደ ሞት ያዘገመ አርበኛ ነው። ለዚህም ይመስላል እስክንድር ስለ ንጹህ አማራነቱ ሲጠየቅ በስጋ አማራ ከሆነው በላይ በተግባር አማራ ሆኛለሁ ሲል መልሷል። ነገሩን ግልጽ አይደለም። እንዲህ ላለው ትግል ምሳሌ ያደረጋቸው ከወላይታ እናትና አባት የተወለዱትን ታዲዮስ ታንቱን ነው። የሆነው ሆኖ ግን አማራ ታሪኩን ያድሳል የሚለው መፎክር ፈጣሪ ራሱ እስክንድር መሆኑን ይናገራል። በእርግጥ ይህ እስክንድር አካሄድ ሌሎች የአማራ ፋኖዎች በእጅጉ ያስቆጣና ከክህደት የተቆጠረ ነበር። በጎጃም የሚንቀሳቀሱ ፋኖዎች ቃል አቀባይ የሆኑት ማርሸት ፀሐው እስክንድር ነጋ ሁለት አካላትን ክዷል፣ አንደኛው ትግሉን ሲሆን ሁለተኛው ደግሞ የአማራን ሕዝብ ነው ሲሉ በግልጽ ተደምጠዋል። በተመሳሳይ መልኩ የሽምቅ ውጊያ ድል ለዲሞክራሲ እንደማለት ያልቀለለው እስክንድር ነጋ ተደራድሯል ሲሉ የተደመጡት ደግሞ ወዳጆቻቸው ሸማቂው ኮማንዶ እያሉ የሚጠሯቸው ጀኔራል ተፈራ ማሞ ናቸው። እስክንድር ነጋን ከዛሬው ዝግጅታችን ለማሰናበት አንድ ንቁ የፖለቲካ ታዛቢ የላኩትን መልእክት እናጋራችሁ። እስክንድር ነጋ ጎበዝ ጋዜጠኛ ነበር ብለው ይጀምራሉ ጸሐፊው ያክሉና የቀድሞዎቹ ጋዜጠኞች ዘንድ በደንብ ይሰራ ነበር። ፖለቲካ ሲገባ ትኩረት ፈለገ። አዲስ አበባ በኪሴ ያለች አንድ ብር ነች አለ። ፖለቲካውን አላወቀበትም። እናም ህዝቡም መንግስትም በካልቿል ነው። የአህያ ስጋ ካልጋ ሲሉት ከመሬት እሱ እስክንድር ነጋ ነው በማለት ትዝብታቸውን ይደመድማሉ። ስለ ዘመነ ካሴ የተጠየቁት አንድ መገናኛ ብዙኃን የፖለቲካ ጉዳዮች አርታኢ ደግሞ የሜጫው ልጅ ደጋግሞ ስሙን ስለሚጠቅሰው አንድ ማንነት በመናገር ይጀምራሉ። ኮሎኔል አጥናፉ አባተ ከነህልማቸው ያለፉ ምርጥ ኢትዮጵያ የነበሩ የሚሉት አስተያየት ሰጪው በመቀጠልም ነገሩ ካለፈ በኋላ ገዳዮቻቸው ጭምር በሳቸው ሞት ተጸጽተዋል። አጼ ኃይለሥላሴም ደጃዝማች በላይ ዘለቀን ከገደሉ በኋላ ሴረኛ የሸዋ መኳንንት እንዳሳቷቸው በቁጭት ተናግረዋል። ነገሩ የፈሰሰ ውሃ አይታፈስም ሆነና ትውልዱ ኪሳራውን ታቅፎ በጸጸት እያለፈ ነው። ለተከታዩ ትውልድ ትልቅ ትምህርት ለመሆን በተቻለ ነበር። ሆኖም ግን ተመሳሳይ ስህተቶች ሲደጋገሙ እያስተዋልን ነው። እግዚአብሔሩ ልቦና ይስጠን በማለት ይቆጫሉ። ይህንን ቁጭታቸውን ተከትለን የአሁኑ በላይ ዘለቀ፣ አጥናፉ አባተ ወዘተ ለእርስዎ ማን ይሆን ብለን ጠይቀናቸው ሲመልሱም በዚህ ዘመን የዚህን ያህል ቦታ የምሰጠው ሰው አላገኘውም። ዘመነ ካሴ ጀግንነቱ የሚደነቅ ቢሆንም ወደ ትጥቅ ትግል የገባበት መሰረታዊ ምክንያት ብአዴን ስልጣን ከለከለኝ የሚል መሆኑን ሰውየውን አሳንሶታል። ከዚህ በስተቀር ዘመነ ብቸኛ ምርጫ ነው ይላሉ። ዘመነ ካሴ ከብአዴን ምን ስልጣን ፈልጎ አጥቶ ነው ለሚሰኘው ጥያቄያችንም እንደሚከተለው ያለ ማብራሪያ ሰጥቷል። ዘመነ ካሴ ከሀረማያ ዩኒቨርሲቲ በከፍተኛ ማዕረግ ሲመረቅ ዩኒቨርሲቲው በመምህር ሆኖ እንዲቀጥል ጥያቄ አቅርቦለት ነበር። በወቅቱ ወቅቱ ብአዴኖች አይናቸውን ጥለውበት ስለነበር ትልቅ ስራ ቦታ እንዳዘጋጁለት አሳምነው አካዳሚሻን መሆን ህልሙን አክሽፈውበታል። በእርግጥ ማስተርስ እንዲማር አመቻችተውለት ነበር። በክልሉ የመንግስት ስራ ውስጥ ከገባ በኋላ ግን ባለበት እየረገጠ የእነሱ አገልጋይ እንዲሆን እንጂ በእነሱ አቅምና እውቀት ልክ እንዲያድግ አላደረጉትም ይላሉ። በተለይም በፌዴራል መንግስቱ ለሚኒስትር ዴኤታ ሹመት ቢታጩም የብአዴን ምቀኞች እሱን ከክልል ወደ ዞን አዛውረው ሌላ ሰው መላካቸው አበሳጭቶት ስራውን እስከ መልቀቅ ደርሷልም ይላሉ። ብአዴን ውስጥ ያለውን አቋም ችግር የባርነት መንፈስ በሪፖርተር ጋዜጣ ላይ ጽፎ ነበር። በዚህም ምክንያት እነ ታደሰ ጥንቅሹ ሊያጠቁት መሆኑን ባወቀ ጊዜ ወደ ኤርትራ ሄዶ አርበኞች ግንቦት ሰባትን ተቀላቀለ ይላሉ። ግንቦት ሰባት ውስጥም በስልጣን ጥመኛው ብርሃኑ ነጋ ተክዷል። እኛም የእስክንድር ነጋን አዲስ አበባ መታየት መዘገባችን አስታውሰናችሁ እስክንድር ነጋ ዛሬ ድርድር መጀመሩን ነግረናችሁ ስለ ዘመነ ካሴ ያስተነተነውን አጋርተናችሁ ለዛሬ በዚህ አብቅተናል። ቸር ያገናኘን።